በእግዚአብሔር ስም እርዱኝ።
ላሰባስብ አንድ ወር ስቆይ 100,000 ብር ጨመሩልኝ አለኝ።
በጣም ነው እኔ ድንግጥ ያልኩት። በጣም።
ልቡ ካልተሰራ አንሰራም ከንፈሩ አለ።
ምንድን ነው ታዲያ እናንተ ከተመልካች የምትጠብቁት ነገር?
አይሆን የሆነ ነገር ወልዳለች የሚሉኝም አለ።
እውነትሽን ነው?
አዎ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናቸው? ሰው ለሰው የሚል ፕሮግራማችን ላይ ነው የምንገኘው። ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። ዛሬ ደግሞ አንድ ቤተሰብ እኔ ጋር መጥተዋል ስቱዲዮ ድረስ። ምን እንደገጠማቸው ከየት እንደመጡ እስቲ ከእነሱ ጋር እናወራለን። ከኛ ጋር አብራችሁን ቆዩ። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ናችሁ ወይ?
እግዚአብሔር ይመስገን።
ማን ልበል ሲስማችሁ?
እኔ አባዲት ገብረ ማርያም እባላለሁ።
አባዲት።
አባዲት።
እሺ።
ክብረት ጸጋዬ ይባላል።
ባልና ሚስት ናቸው?
አዎ።
እሺ። ምንድን ነው እስቲ ወደ እኔ ጋር ያመጣችሁ ነገር? መጀመሪያ እስቲ ስለ ከመጣችሁበት ይልቅ ስለ ትዳር ህይወታችሁ አጀማመር እናውራ። አፈርሻ? እስቲ።
እግዚአብሔር ይመስገን መቼስ አዎ ከተጋባን 10 አመት ሆኖናል። በዚህ ትንሽ ሙያ የፀጉር ቤት ነበረኝ እኔ። መውለድ ሲጀመር ልጅ እንዴት ይደረጋል በማለት አሁን የቤት እመቤት ነኝ። ሶስት ልጆች ወልደናል። አጠቃላይ ከዚህ ጋር ሶስተኛችን ነው።
ስንት ሴት ስንት?
አንድ ሴት ሁለት ወንዶች።
የመጀመሪያዋ ሴት ነች?
አዎ የመጀመሪያ ልጄ ሴት ናት።
ስንት አመቷ ነው?
7 አመቷ ነው።
ድሮ እንግዲህ ያው ፍቅር ሲጀምሩ እንዴት ነበር መጀመሪያ የተዋወቃችሁት?
እሷን እሱ ያወራት።
ምን ነው አፈርሽ? አንቺ እንዳትሆኝ የጠየቅሽው። እሺ እስቲ ወደ ኋላ እንመለስ። እስቲ አጫውቱኝ። አንዳንዴ እንደዚህ ከሰዎች ልምድ መቅሰም ጥሩ ነው ለጠቅላላው ቀን።
እውነት ነው።
ያው የኔ ስራ ቦታና የእሷ ስራ ቦታ ቅርብ ነበር። ከዛ እኔ ነኝ መጀመሪያ የጠየኩት።
ምኗን አይተህ ወደድከው? ምኗን አይተህ ወደድከው?
በቃ እኔም የስራ ሰው ስለሆንኩ እሷም ስራ ላይ ስላያት ሁሌ ስራ ላይ ነው የማያት እና ከዛ በኋላ በቃ እወድሻለሁ ብዬ ጠየኳት።
ለስራ ነው እንዴ ወደድካት? ስራ ስለምትወድ ነው?
አይደለም፣ በቃ እወድሻለሁ አልኳት።
ዝም ብለህ?
አዎ።
ምኗን ወደደው? ቆንጆ ነች ደግሞ እሱ። አንድ አካባቢ ነበራችሁ?
ስራ ቦታችን አዎ።
የት ነው? ምንድን ነበር የምትሰራው?
ገርጂ ነው የምሰራው እኔ።
ምንድን?
ባጃጆች፣ ሞተር ሳይክል ምናምን ነው የምሰራው።
ትነዳለህ?
አዎ።
Okay፣ አሪፍ አሪፍ። እና ከዛ ፍቅር ተጀመረ። እንዴት ይሻለች ወዲያስ ወይስ ተግደረደረች?
አይ ብዙም እንትን አላለችኝም።
ፈቃደኛ ነሽ እንደ ወዲያው አንቺ? እንዴት ነው የሆነው? እስቲ ንገሪኝ።
ያው መቼስ አዎ ብዙ ጊዜ ወንዶች ያስቸግራሉ፣ በእኔ አይን ማለት ነው።
እሺ።
እና እሱ ከሌላ ወንዶች መቼስ ደህና የተሻለ አገኘሁት እና አዎ ፈቃደኝነቴን እንዳያመልጠኝ በሚል ይሆናል።
እንዳያመልጠኝ ነው። አይ ደስ ይላል እና ትዳር እንዴት አብራችሁ አንድ ቤት መኖር ጀመራችሁ?
ይሆናል እንግዲህ።
ለየት ያለ የምታስታውስ የተለየ ነገር አለ?
ምንም ይሄን ያክል የተለየ የለም። በቃ አብረን መኖር ጀመርን። ከዛ የመጀመሪያችን ልጅ ተወለደች።
ወዲያው?
አንድ 2 አመት
ቆያችሁ ፈልጋችሁ?
አዎ አዎ፣ ማጥናት የሚባል ነገርም አለ።
ይህ ምን ይጠናል አሁን? አጥንት ስታጠኙ ነበር?
ሳይወለድና ከተወለደ በኋላ ልዩነት አለውና
አይ ነው። አዎ።
ማጥናት የሚባል ነገር አንድ 2 አመት የሚሆን በፍቅር ቆየን። ከዛ ልጅ ተወለደ። ከዛ ከልጅ በኋላ መቼስ ምንም የለም።
አዎ፣ ሰላም ነው።
አዎ ተመስገን።
ስራ እንዴት ነው?
ስራ ምንም አይልም፣ እግዚአብሔር ይመስገን። ያው ያለው ሁኔታ አየሩ ምናምን ነው እንጂ ደህና ነው፣ እግዚአብሔር ይመስገን።
አየር ትንሽ ብዙ አይደለም ማለት አዎ፣ ትንሽ ከብዷል። ኑሮም ራሱ እየከበደ መጥቷል። ወደ እኔ ስቱዲዮ የመጣችሁበት እንግዲህ ምክንያት አላችሁ። ገና ሲመጣ ነው እንግዲህ ትንሽ ውስጤ ትንሽ ተረበሸ። ያው እንደ እናት አይደል?
እውነት ነው።
ይላልና ሁለቱ ልጆች እንዴት ነበሩ?
አዎ።
እስቲ ወደ እሱ ከመምጣታችን በፊት።
እግዚአብሔር ይመስገን የመጀመሪያ ልጄ በተለይ ሴት ልጅ በጣም ወፍራም ነበረች እና ከዛ አንጻር ነው የሰው አይን ምናምን ይልሻል ሰው ስትሰሪ።
አዎ።
ሆኖም ደግሞ የሆነ እንደ ጉንፋን ምናምን ሲያማት ስራው ለማቆም አዎ ተገደድኩኝ እንጂ ይሰራ ነበር።
ትልቋ? እሺ።
እና በጣም ወፍራም ነበረች እና ስራው ተውኩት። ከዛ በቃ እነሱ ሁለቱም እግዚአብሔር ይመስገን ካለ ጉንፋን በስተቀር ምንም አሟቸው አያውቅም።
ጠብተው በደንብ ነው ያደጉት።
አዎ፣ ጡት ይጠባሉ። ተመስገን ምንም አሟቸው አያውቅም።
እሺ ይሄኛው
ከዚህ ግን ይሄ ቶሎ ነው የተረገዘው ከታላቁ።
ስንት ዓመት ልዩነት?
የ1 አመት ከ4 ወር ልዩነት አለ።
ልክ እንደተወለደ የአባት ቤተሰብ ማን ነው ምናምን ሲል አቤት ብዬ ሄድኩ።
እሺ።
አንዳንድ ነገር ምክር ያስፈልግሃል ምክር እያለኝ ይዞ ገባና ወደ ሆስፒታሉ መዋለጃ ክፍል ይዞ ልክ እንደገባ እንደዚህ አይነት ልጅ ታውቃለህ ወይ አይተህ ታውቃለህ ወይ አለ።
እሺ።
በጣም ነው እኔ ድንግጥ ያልኩት በጣም።
Okay።
ከዛ social media ላይ ምናምን አያለሁ ምናምን አልኩት። ታዲያ አሁን ምንድን ነው የሚሆነው ምናምን ስለው አይ ቀላል ነው ይሄ እኮ ይሰራል ቀላል ነው አለ። ከዛ ልክ እቀፈውና ይዘነው እንሄዳለን ሲለኝ የት አልኩት። ICU ክፍል ማሞቂያ ምናምን። እንዴ ምን ሌላ ችግር አለው ይሄም እንደዛ ያደርጋል ምናምን አልኩት። አይ ለዛ ሳይሆን ትንሽ ICU ክፍል ቆይቶ ጡጦ ምናምን እስከሚለማመድ የራሳቸው ጡጦ አለ የሚሸጥና እሱን ይዘህ ትመጣለህ እነዚህ የሚጠቡበት normal ጡት ስለማይዝ ምናምን አለኝ።
አፉ ስለማይዝ።
ከንፈር ምናምን ስለማይዝ normal ጡጦ የነሱ አይደለም የሚጠቡት ምናምን ሲለኝ እሺ ብዬ ICU ውስጥ ወስደን አስገባነው። ህጻናቶችም አሉ ብዙ ህጻናቶች ማቆያ ላይ።
እሺ።
ከዛ አስገባሁት። እኔ እሷ ጋር ተመለስኩ። እሷም ወዲያው ወደ አራስ ክፍል የሚቀመጥበት ወረደ ወጣች። 3 ቀን ነው ምናምን ቆየ እዛ።
Okay።
ጡት እያለብን ምናምን እኔ ነው የምወስድለት። እዛ ይጠባል ይላል። እንትኑ ጡጦ ግን አጣ ነው ፈልገን ለሱ የተባለው።
የለም።
ከዛ በ normal ጡጦ አድርጎ እንትን ሲስተሮቹ ዶክተሮች አሉ እነሱ በ normal ጡጦ አድርጎ መስጠት ጀመሩ። ከዛ ኪዩር አለ ደግሞ ተባለ 6 ኪሎ ጋር። ወደ 6 ኪሎ ሲሄድ አሳየኋቸው። ልጁ መምጣት አለበት አሉ። ያ ጡጦ ለመስጠት መታየት አለበት መምጣት አለበት አሉ።
መታየት አለበት።
እንደገና እሷን ከነ ልጁ ይዤ ሄድኩ እዛ 6 ኪሎ። ያኔ ግን ፈርሙ እንዳወጣችሁ ፈርሙ ተባለ።
አዎ ሙቀት ማግኘት ስላለበት በራሳችሁ ፍላጎት።
ከዛ አወጣ ካወጣን በኋላ እዛ ሄደን አሳየናቸው። ይሄ ቀላል ነው አሉን። እዛ እውነቴን ነው የምነግርሽ ኪዩር እኔ እንጃ አላውቅም እንዴት እንደሚንከባከቡ ብታይ። ያው የሆነ የተለየ ነገር ነው የሚመስልሽ። እዛ ስትሄጂ ደግሞ ብዙ ነገር ታያለሽ። እና ጡጦ ምናምን ሰጡን፣ በነፃ ነው ያ ራሱ ይሰጡ። እንደዚህ አይነት ችግር ያለባቸው ሲመጡ ይፈርማል፣ እንደወሰድ ካርድ ይወጣለታል፣ ይሰጣል።
እሺ።
ከዛ ይዘን ወደ ቤታችን ተመለስን።
ውዳሴ የሚባል ፒያሳ አካባቢ ነው። ልብ ክፍተት አለው አሉ።
ኩርኩር የሚለው የሱ ችግር ነው።
የላንቃ ቱቦ ክፍተት አለው እና የላንቃው ተገናኝቷል ከድዱ ጋር ክፍት ነው።
Okay ከድዱ ጋር።
አሁን እንደዚህ አድርጌ እና ይኸው እንደዚህ ሲያደርገው ይችላል።
ጉንፋን ነገር
ሲል ልዩነት አለው። እንደዚህ ሲሆን ነፃ ስለሚሆን አይጨናነቅም።
ወደዚህ ሲሆን በጣም የሚጮህ ለዚህ ነው። ውጭ ስታደርገው ስለሚጨናነቅ ለመተንፈስ እኔ ነኝ። እሺ።
እንደዛ ከዛ ያን ያሳየሁኝ በቃ ይሄ ልቡ ካልተሰራ ከቻልሽ ውጭ ሀገር በተቻለ መጠን ውጭ ሀገር ነው የሚሻለው ልጅሽ የምትፈልጊ ከሆነ አለችኝ። ልጅሽ የምትፈልጊ ከሆነ ውጭ ሀገር ነው የምትችይው፣ እንደምንም አድርገሽ አሰሪው፣ ካልሰራሽ ግን ልቡ ካልተሰራ አንሰራም ከንፈሩ አለች።
ከንፈሩ አይሰራም። በጣም ክፍት ነው እኮ። አዎ። ከማህበረሰቡ ጋር አሁን ከወለድሽ በኋላ የገጠመሽ ነገር ምን አለ?
ማህበረሰቡ ይደነግጣል ይደነግጣል። ሰው ሳይሆን የሆነ ነገር ወልዳለች የሚሉኝም
እውነትሽን ነው።
ክትባት ምናምን ሲሄድ የሚያስከትቡ ምናምን እንደኔ የሚያስከትቡ ልጅ አለ አይደለ? በስመ አብ ወወልድ ወመንፈስ ቅዱስ የሚሉኛል። አንዳንዴ አስረዳለሁ ከቀረቡኝ፣ ካልሆነም ደግሞ ችግር የለውም። እኔ በቃ ብቻ ተመስገን እግዚአብሔር ከዚህ በላይም አለና እግዚአብሔር ይመስገን።
አዎ እውነት ነው። ይሄ የሚሰራ ነው። አይኑስ ደግሞ አይኑም ጠቧልና ምንድን ነው አይኑ ጋር ደግሞ
አይኑም እንደዚሁ እንደዚሁ ናት በተፈጥሮ እሷም
አይም
አታይም።
ሲወለድም እንደዚህ ነበረ።
እንደዚሁ ናት።
ምን አሉሽ ታዲያ? አሳይተሻል አይኑን?
አሳየኋቸው። ሁሉ ነገር ሁሉ ነገር ልቡ መጀመሪያ መቅደም አለበት።
እንባው ደግሞ ይፈሳል ዝም ብሎ። መፍትሄ ይኖረዋል ልቡ ከቀደመ። Okay በደንብ ታይቷል። ውጤቱ አላችሁ እጃችሁ ላይ የሕክምና ውጤቱ ምንድን ነው ታዲያ እናንተ ከተመልካች የምትጠብቁት ነገር?
መቼስ 50 እንደሚባለው አባባል 50 ሎሚ ለአንድ ሰው ሸክሙ ነው፣ ለብዙ ስለ 50 ሰው ደግሞ ጌጡ ነውና በቻለው ሰው እንዲረዳን ነው የምፈልገው።
አሁን ለ surgery ብቻ ብለው የጻፉልን 725 ሺህ ነው።
እዚህ ሀገር ይሰራል?
እዚህ አዎ፣ በኢቢኤስ አይቼ ነው። በኢቢኤስ ማስታወቂያ ሰርተው ጎተራ አካባቢ ታዝማ የሚባለው ነው የሄድኩት። እዛ ሲሄድ እንሰራዋለን ብሩ ይህን ያክል ነው ብሎ ሰጡን።
750 ሺህ።
አዎ። ቶሎ ብላችሁ ካልመጣችሁ እንጨምር እንችላለን አሉ። ህንድ ሀገር የሚሰሩ ሰዎች መጥተው ግሩም ሆስፒታል እዛ አግኝቻቸው።
ሄደሻል?
አዎ።
እሺ።
ብሩን እነግርሻለን ግን ውጭ ሀገር ነው የሚሰራው ብለው ጽፈውልኛል።
እዛ አልታወቀም፣ የዛኛው ዋጋ አልታወቀም።
አልታወቀም።
750 ሺህ ተብሏል።
ብሩ አልነገሩኝም።
ያ ከፍ በጣም እጥፍ ነው የሚሆነው። ያኛው እንኳን ብዙ ነው የሚሆነው። አይዞሽ።
የዚህ ግን 725 ሺህ አሉኝ። አይቼ ነው። ከናዝሬት የመጣች የአንድ ወር ልጅ ተሰርታ ይሆኝ።
አይተሻል የተሰራች? እሺ።
ከሰፈሬ 22 አካባቢ ነው። እዛ አካባቢ ደግሞ የ6 ዓመት ልጅ ተሰርታ እንደዚሁ አሰባስበውለት ነው የተሰራችውና ላሰባስብ አንድ ወር ስቆይ 100 ሺህ ብር ጨመሩልኝ አለኝ ታዝማ።
መቼም የኛ ማህበረሰብ ድንጉጥ ነው፣ አዛኝ ነው፣ ይደርሳል። ለብዙ ሰዎች እየደረሰ ነው የሚገኘው።
እውነት ነው።
በእኛ ቻናል ላይ መታገዝ የሚያስፈልጋቸው ሰዎች እየቀረቡ እየተረዱ ነው ያሉት እንደ እግዚአብሔር ፈቃድ። ያው እንደ እግዚአብሔር ፈቃድ ነው መቼም የኛ መንገዱን መስጠት ነው። ቀጣዩን ደግሞ የሚፈቅደው ፈጣሪ ነው። የዚህ የህፃን አምላክን ደግሞ እሱ ትልቅ ስራ ይሰራል ብዬ አስባለሁና ምናልባት እየተጨመረ ሊሄድ ይችላል። እሺ የልቡ ከተሰራለት ይሄስ ደግሞ እዚህ ጋር ያለ የከንፈሩ ጉዳይ
የዚህ በጎ አድራጎት ናቸው። ኪዩር የሚባል የዩኒሴፍ ነው፣ ከውጭ ሀገር ናቸው። እዚህ 6 ኪሎ ናቸው። ነፃ ነው
ለሁሉም ለማንም ወረፋ ምናምን የለውም፣
ለማንም ምንም የለውም። እግሬ የተጣመመ ምናምን ብዙ ያስተካክላሉ እነሱ። በጣም ተአምር ነው የምታየው። እዛ ሄጄ ነው የምጽናናው እኔ። በጣም normal ነው የሚሆነው፣ ቀላል ነው በጣም። የልቡ ነው እኔ
ይሞላል። ይሄ ከንፈሩ normal ሆኖ ይሞላል።
Normal።
ይሄን አንስተውት ያስተካክሉታል እነሱ።
ይሰፋል። ይሄ እኮ ወደዚህ እንደዚህ ቢሰቀል ይሰፋል። ይሄ እዚህ ጋር ይሳባል እንደዚህ።
ድንገት አሁን ፍን ነው የሚያደርገው፣ አየር ያጣል፣
ያጥራል። አሁን እንደዚህ ካልተኛ በስተቀር
የግድ እንደዚህ ማግለል አለብህ፣ ስለሚጨነቅ ነው። እንደዚህ ማስቀመጡ ይከብዳል፣
ይከብዳል። ቁጭ ለማለት ራሱ ይከብዳል። እግር ራሱ እስካሁን እኮ መቆም ነበር፣ አይቆምም።
እግዚአብሔር ይርዳችሁ። እንግዲህ ሌላ ምን የምትሉት ነገር አላችሁ ለተመልካቾቻችን? ምናልባት
ኢትዮጵያዊነት ደግነት ነው የሚባለው ያረጋገጥኩበት ነው። በጣም የሚደነግጥ አይዞሽ የሚለኝ ብዙ ሰው ነው እና ብሯም ደግሞ መቼስ አይዞሽ ሲል መተጋገዝ ጥሩ ነው እና እግዚአብሔር ረድቶን አግዞን ይሄ ልጅ ያሳክመን normal እንደ ሰው ተንቀሳቅሶ ማየት እንደ እናትነት ተስፋዬ ነው።
ይናፍቃል።
አዎ እናፍቃለሁ። እርዱን ነው።
በእግዚአብሔር ስም እኔ እግዚአብሔር ይሄ ልጅ ሰጥቶኛል። በእግዚአብሔር ስም እርዱኝ። እኔ የቀን ስራ በሉት የኔ ስራ ስንከራተት ነው የምውለው። እንደ አጋጣሚ እግዚአብሔር ግን ይህን ልጅ ሰጠኝ። በእግዚአብሔር ስም እርዱኝ። 725 ሺህ ብር ተብያለሁ። እሱንም እርዱኝ። ሌላ ያው እግዚአብሔር እጃችሁን ይስጣችሁ። ምንም ማለት
አይዞ
ከባድ ነው።
አይዞ አይዞ፣ እግዚአብሔር አለ። አታልቅስ፣ ተረጋጋሽ። አይዞ። ተመልካቾቻችን ያለነው አርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። እንግዲህ የሰው ልጅ ያገባል፣ መጨረሻ ላይ ደግሞ ያው ራሱን ነው የሚተካው። ከዛ በኋላ ደግሞ ልጅ ለማሳደግ ያለውን ነገር የወለደ ያውቀዋል። ለዛ ነው እኔ በጣም ልቤ ተሰብሯል የእውነት ዛሬና ይድናል፣ of course ይድናል፣ ምንም ጥያቄ የለውም። ያው የሚከፈለው ዋጋ እንደ ወላጅ ከባድ እንደሆነ ይሰማኛል። አይዞህም ባህን አታልቅስ፣ በእናትህ ወንድ ልጅ ሲያለቅስ ይከብዳል በጣም። ሶፍት እዚህ ጋር አለ። አይዞህ እንደሚከብድ አውቃለሁኝ። እንዳለችው ነው 50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ጌጡ ነው። ትንሽ ብር ነች ያለችኝ፣ እንደው ትንሽ ነች እቺ አትበቃት ይሆናል ብቻ ታንስ ይሆናል እችን አድርጌስ ምን ቀዳዳ ሊሸፍን የምትሉ በርካታ ሰዎች ትኖራላችሁ ብዬ አስባለሁ። ግን ያለውን የሰጠን እፉጋ ይባል የሚላልና ያላችሁን እዚህ ጋር በተቀመጣላችሁ የ account ቁጥራቸው እና የስልክ አድራሻቸው እነሱንም እያገኛችሁ ከእነሱ ጋርም እያወራችሁ በሕክምናም ውጭ ሀገር ያላችሁ ሀገር ውስጥ ያላችሁ በሕክምና ውጭ ሄዶ መታከም የሚችሉበትን እድል ማግኘት የሚችሉበትን መንገድ ብታመቻቹ፣ አይ እዚሁ ሀገር መታከም አለባቸው የሚባል ከሆነ ደግሞ ወደ 725 ሺህ ብር የተጠየቁት ከዛም በላይ ይሆናል። አሁን ለነገሩ የተጠየቁት የዛሬ ዋጋ በጣም ከፍና ዝቅ ስለሚል exact በዚህኛው ዋጋ ብቻ ተፈለገ ብለን ማሰብ አንችልም። የምንችለውን ያህል ባለሀብቶችም አላችሁ፣ ኢትዮጵያውያንም ኤርትራውያንም በርካታ ናችሁና ሰው ለሰው መድኃኒቱ ነው የሚለው ፕሮግራማችን ላይ ነው ያለ ነውና ይሄ ልጅ እንግዲህ መተንፈስ በጣም ከባድ ነው፣ አይቼዋለሁ። መተማመን አውቀዋለሁ። መተንፈስም ከብዶት አየር አጥተው ያለፉ በርካታ ሰዎች አሉ፣ ህጻናትም አዋቂዎችም፣ እና እርዷቸው። ሌላ እኔ ምንም ማለት አልችልም። ብዙ ለመናገርም አንዳንድ ጊዜ የሚከብደኝ ሁኔታ አለ። እንደዚህ ድንገት እንዲህ ሳይ የሕክምና መረጃዎችንም ይዘው መጥተው አሳይተናቸዋል። እንግዲህ በዛ መሰረት እናንተ የምትችሉትን ያህል ያላችሁን በ account number ኣቸው አስገቡላቸው። በአካል መተን ማየት እንፈልጋለን የምትሉ or ደግሞ በነጻ እናክማቸዋለን የምትሉ የሕክምና ተቋማትም ካላችሁ በራችን ክፍት ነው። እባካችሁ አግዟቸው ነው ማለት የምችለው። ዛሬ እንግዲህ አርቲስት ገነት ንጋቱ YouTube channel ላይ ነበርን። ይህን የመሰለ ህጻን ደግሞ ቆንጅዬ ነው። አይኑም ልክ አይደለም። አሁን አይቼዋለሁ። በጣም ጠባብ ያነባል። እንግዲህ የከንፈሩ የአይኑና የልቡ case ነው በጣም ያለውና ትልቁ ነገር የልብ ነው። ልቡ በጣም ትልቅ ነገር ነው። እያንዳንዱ የምንንቀሳቀሰው በልባችን ነውና ነገ ምን እንደሚገጥመን አናቅም። ነገ ስንወልድ ምን እንደሚያጋጥመን እጣ ፋንታችንን አናቅምና ተመልካቾቻችን እናግዛቸው። መልካም ስራ የክፉ ቀን ስንቅ ነው እንላለን እና ስንቃችሁንም በዚች ህጻን ልጅ አስቀምጡላለሁ። ለዛሬ ጨርሻለሁኝ። ሰላም ሁኑልኝ።